ስትናደዱ ለምን ጨጓራችሁ እንደሚያማችሁ አስባችሁ ታውቃላችሁ? Normally ስትናደዱ or ደግሞ ምንም አይነት ጭንቀት ሲኖር የሚመረቱ ሆርሞኖች አሉ፣ አድሬናሊን እና cortisol። እነዚህ የሚያዘጋጃችሁ ለጸብ or ደግሞ ለሩጫ፣ ማለትም እኛ fight or flight ወደምንለው mood ውስጥ ይከቷችኋል ማለት ነው። ስለዚህ በዚህ ሰዓት ሰውነታችሁ ለእናንተ ለጸብ እያዘጋጀ ከሆነ ጨጓራ መቅደም ያለበት ቦታ ነው ተብሎ አይታሰብም። ደም ዝውውር ወዴት ይሄዳል ማለት ነው? ወደ ጭንቅላታችሁና ወደ ጡንቻ። ለምን? በደንብ እንድትሮጡ or ደግሞ በደንብ ተደባድባችሁ እንድታሸንፉ ስለሚፈለግ ማለት ነው። ስለዚህ በዚህ ሰዓት ጨጓራ በቂ ደም እያገኘች ካልሆነ ደግሞ በስነስርዓት የመፍጨት ስራዋን አትሰራም። እናንተ ምን ይሰማችኋል በዛ ሰዓት ማለት ነው? ሆድ የመንፋት አይነት ስሜት፣ የመጥገብ አይነት ስሜት፣ ማቅለሽለሽ አይነት ስሜት፣ just በአጠቃላይ abdominal discomfort ይኖራል ማለት ነው። ሁለተኛ ደግሞ ምን ይፈጠራል? Cortisol ትመጣና እንዴ በዚህ ሩጫ ሰዓት ኃይል ቢያስፈልገንስ ጨጓራ ውስጥ ያለው ነገር ቶሎ ይፈጭልኝ ትላለች። በዛ ሰዓት ምን ይፈጠራል ማለት ነው? አሲድ ምርት በደንብ ይጨምራል። እናንተ ግን ቤታችሁ ቁጭ ብላችሁ ባዶ ሆዳችሁን ከሆነ እየተበሳጫችሁ ያላችሁት፣ ይሄ አሲድ ጨጓራችሁን የሚሸፍነውን mucosa or protective layer እየሸረሸረ irritate እያደረገው ይመጣል። በዛ ሰዓት ምን አይነት ስሜት ይኖራል ማለት ነው? ማቃጠል አይነት ስሜት፣ ማቃር አይነት ስሜት። በዚህ ጋር ደግሞ ሌላ የሚፈጠር ነገር ምን አለ? Sphincter አለች፣ esophagus እና stomach ን የምትለይልን፣ እሷ sphincter ትላላለች። ስለዚህ ይሄ እንዳለ አሲድ ወደ esophagus ይሄዳል። እናንተ ምን ይሰማችኋል ማለት ነው? የማቃር፣ እዚህ አካባቢ የማቃጠል አይነት ስሜት ይኖራል ማለት ነው። ሶስተኛ ደግሞ ሌላ ማወቅ ካለባችሁ ነገር ውስጥ normally የጨጓራ የአንጀታችን motility፣ like የተፈጨው ነገር እንደዚህ እያለ በ peristalsis ነው ከ system ኣችን እንዲወጣ or ሽንት ቤት እንድንሄድ የምናደርገው። ስለዚህ አንዳንድ ሰዎች በእንደዚህ አይነት stress ምክንያት እንዲፈጥን ያደርጋል። ማለትም just የሚደነግጥ ሰው ቶሎ ቶሎ ሽንት ቤት የሚሄድ አለ። Or ደግሞ በጣም ቀስ ሲልና እዛው ድርቀት ተፈጥሮባቸው just ሆድ መነፋት፣ አለመመቸት አይነት ስሜት ኖሮ የሚቆይባቸው አሉ ማለት ነው። ስለዚህ ይህንን ንዴት እንዴት መቀነስ እንችላለን? አላቅም።